አብርሽና ሩታ እውነቱን ተናገሩ፣ ፍቅረኛሞች አይደለንም ብለዋል። እሰይ እንኳንም አልሆናችሁ፣ ደስ ብሎኛል። እንኳንም ፍቅረኛ አልሆናችሁ፣ በጣም ነው ደስ ያለኝ። እንዴ ፍቅረኛሞች ናችሁ ብዬ ስናደድ ስናደድ ማለት ነው። እና ውድ ቤተሰቦቼ አብርሽና ሩታ ፍቅረኛሞች አይደለንም ባልና ሚስቶች ነን ብለዋል ማለት ነው። ወይኔ ግን ክው አላላችሁም ቪዲዮ ስታዳምጡ? እኔና ሩታ ፍቅረኛሞች አይደለንም ሲሉ ምን ተሰማችሁ? እውነቱን ተናገሩ። እውነቱ ማለት ነው።
የወጣችሁት ይኸው ቪዛው ራሱ ቀን አለቀ። ገባሽ? ማሳደስ አለብኝ። ገባሽ?
በቃ እኔ እንድትሄድ አልፈልግም። በቃ አለቀ፣ ጨረስኩ። በቃ አትሄድም።
ስመጣ እኮ አይደለም። አዩ ተረጋጊ፣ አዩ ተረጋጊ።
በቃ አትሄድም።
እንደዚህ አትሁኚ፣ እንደዚህ አትሁኚ።
በቃ አትሄድም።
ታውቃሉ ተወልሽና ልጅ
ማኛ አይደለም። በቃ እዛ ቤት እያለሁ ተስማምቼ ነው የመጣሁት። አውቃለሁ። በቃ እዚህ ስደርስ ሀሳቤ
አትሄድም። እኔ እዚህ አትሄድም የምትይ ከሆነ ቤት አትስ አዩዬ
ወይ ታወራላችሁ፣ እኛ እንሂድ
ወይ ታውሩ ተሰነባበቱና ወይ እኛ እንሂድ ወይ ደግሞ
ምንም እናወራው ነገር የለም። አትሄድም፣ አትሄድም። በቃ
አይ maybe ልትነግርህ የፈለገችው የሆነ ምስጢር ካለ ምናምን እኛ እንሂድላችሁ።
ምንም ነግረው
እስኪ በቃ አንዴ ዞር በሉ። ለልጆች እንኳን አስቢ።
አንድ ልጅ ወልደን ነው የምትሄደው።
ጭራሽ አመት ልጅ ወልደን ቪዛው ራሱ ተቃጠለ። እስከዛ ልጅ
ወይኔ ጉዴ! እንደው ተጀምሮ እስከሚጨረስ ድረስ መድኃኒት ጠጣለሁ በረኪና ጠጣለሁ እንዳለች እች ልጅ ይኸው እዚህ ደረሰች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ተከታተሉ። እስከ መጨረሻው ድረስ አብራችሁኝ ነው። እኔ ምን አይነት ስራ ነው የምትሰራው? ምንድን ምን መስሎ ታይቷት ነው? ቆይ በረኪና ብትሞክረው አሪፍ ነው ማለት ሞክረዋለች መሰል guys ሞክረዋለች ከአሁን በፊት። ወይኔ guys፣ እኔ እንደው ያችን የመሰለች ደርባባ ሚስት ሱመያን የመሰለች ሚስት ላይ ይቺ ሁለተኛ ሚስት መባሏ አሁን ላይ በጣም እያበሸቀኝ ነው ማለት ነው። እኔ መጀመሪያው ነው የልጅቷ መክለፍለፍ ክልፍልፍነቷ ደስ አላለችኝም። ያው ሰይድ ጥሩ ሰው ነው ብልም ማለት ነው guys፣ እናንተ ደግሞ ተቀየስሽ እንዳትሉኝ ማለት ነው። እና እንዲሁ ሁሌ እንደው እንደተክለፈለፈች በቃ መጠጣለሁኝ እኔ በቃ ጠጣ ነገ ማለት ነው። ነገም ላይ ከእኔ ውጭ ማንም ጋር ሄደህ ማደር የለብህም ብላ ራሱ በቃ ልታስቀረው ነው ማለት ነው guys። ቦሌ International Airport ከገባ በኋላ አትሄድም ልሸኘው airport ጋር። ወይኔ ጉዴ! እውነት የአንቺስ ጨዋታ አያልቅም። የአንቺ ጨዋታ ደግሞ የተለየ ነው፣ የተለየ ነው የምር። ሰይድ ምንድን ነው ድራማ እየሰራችሁ ነው ወይስ ምንድን ነው? ልጆችህን ቆረጥ ማለት አለብህ። እሷ ሁል ጊዜ በረኪና ጠጣለሁ ባለች ቁጥር ያንተ ውሳኔ ይቀይሳል ማለት ነው። እኔ ግን አልገባኝም። Guys አግባኝ፣ ካላገባኝ በረኪና ጠጣለሁ እ በቃ የኔ ካልሆንክ በረኪና ጠጣለሁ አለች። ተጋባን አሉ። እሺ ተጋቡ። ዛሬ ደግሞ ጥለኸኝ ከሄድክ በቃ አሁንኑ ሞቴን ትሰማለህ። ፈረጠጠች እኮ ልጠጣ ነው በረኪናውን ልጠጣ ማለት ነው። በቃ በሞት እንዳስፈራራች ይኸው እዚህ ደረሰች። ምን ማለት ነው? ልጆች እንዳሉት አምነሽ አይደል ያገባሽው? ወደ ልጆቹ አይሄድም ብለሽ ነው? ልጆች ስላሉህ ነው ልሂድ ልሂድ የምትለው። እኔም ጋር ልጅ ከወለድን ልጄ ብለህ ቶሎ ትመጣለህ። ስለዚህ ወልደን ነው የምንሄደው። ወለድ በቃ ወለድ ቀላል ነው። እዛ ምስኪን ሴት ሁለት ልጆች ይዛ በስደት ላይ እያለች ብቻዋን፣ አንቺ ደግሞ እንደገና መታ ቆይተሽ ወልደሽ ነው የሚሄደው። ምንድው ጉዳይቼ ተመልሷል። እሞታለሁኝ በቃ ሞቴን ትሰማለህ ስትለው ተመለሰ። እንደው ቀጣይ ደግሞ ምን እንደሚሉ እንሰማለን። የሆነ ነገር አደርጋለሁ ባለች ቁጥር በቃ ማስፈራርቹ መስፈራርቹ በቃ መስፈራርቹ በረኪና ራሴና ትንሽ ንክናት እንዴ! እኔ እኮ በጣም ግራ ገባኝ ወላሂ። እሰይ ብላ በደስታ መሸኘት፣ ልጆችን ሰላም በልሊ ብላ መሸኘት ሲገባት ሱመያ የኔ ጀግና እህት ማለት ነው፣ ጠንካራ እውነት አኩርተሽኛል። ብዙ ነገር ሲፈጠር ያንቺ ጥንካሬ አለማድነቅ አይቻልም። አሁንም ጠንካራ ሁኚ። ልጆችሽ ከአንቺ ከማንም በላይ ለአንቺ ደስታ ናቸው፣ ትልቅ ነገር ናቸው እና ምንም ቢሉ ይመናጀሉ፣ አንቺ ጠንካራ ሁኚ። አሁንም ጥንካሬሽን እስከ ጥግ ማሳየት አለብሽ። እንግዲህ ሰይዶ እስኪ ይሄድ ይሆን ወይስ እንደው ሰይዶ ሰይዶ ብላ አስቀርተው ወልደው ይሆን የሚሄደው? አንድ ልጅ ወልደን ነው የምትሄደው። በቃ ወለድ አድርገው ጭራሽ በአንድ ቀንም በሁለት ቀን የሚሆን ነገር መሰለኝ እኮ እኔ ስመለከት ማለት ነው። እሱስ መወሰን የማይችለው ምንድን ነው? ምን እየሰሩ ነው ማለት? በቃ ራሴን አጠፋለሁ ባለች ቁጥር እሱ ውሳኔ የሚቀይሰው በመስፈራርቾ ነው ወይ የሚኖረው ነው የኔ ጥያቄ። የምሬን ነው። ሰርጉም ቶሎ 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 ቶሎ፣ አሁንም ደግሞ መውለዱም ቶሎ ቶሎ የሚሆን መሰለ። አሁን የሚገርመው ስራቸው ወላሂ። ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ አምላኬ። ውይ ሱመያዬ ማለት ነው ጠንክሬ የኔ ውድ፣ እውነት ጎበዝ ነሽ በጣም፣ አለማድነቅ አይቻልም። እንደዚህ አይነት ሴት ስትክለፈልፍ ያንቺን ጥንካሬ አለማድነቅ አይቻልም። እና ውድ ቤተሰቦቼ፣ የሱመያ አድናቂዎች ቪዲዮን like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። እንግዲህ እያደር ጉድ ነው የምንሰማው በየቀኑ በየቀኑ ጉድ አይጠፋም። አዲሶቼ ስለምትከታተሉኝ አመሰግናለሁ። Like እያደረጋችሁ ቤተሰብ እየሆናችሁ ስላላችሁ ክበሩልኝ። አብዝቶ ፈጣሪ በያላችሁበት ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።